ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን የተከበራችሁ የቀንደል ቲዩብ ተከታታዮች፣ ሁሉም እንደሚያውቀው ኢትዮጵያ ውስጥ የመገንጠል ዓላማን አንግበው ሲታገሉ ከነበሩት ወያኔና ኦነግ በቀር ብሔርን መሰረት ያደረጉ የፖለቲካ ድርጅቶች እንደ አሸን መፍላት የጀመሩት ወያኔ መራሹ ኢህአዴግ ስልጣን ላይ ከወጣ በኋላ ነው። በወቅቱ እንደሚታወቀው ኢህዴን የሚባለው ድርጅት የትግል ዓላማው አንዲት የብሔር ልዩነት የሌላት፣ ዜጎች በእኩልነትና በመቻቻል የሚኖሩባት ኢትዮጵያን እውን ለማድረግ የሚንቀሳቀስ ክልላዊ ሳይሆን አገራዊ አጀንዳ የነበረው ድርጅት ነበር። ወያኔ ስልጣን ላይ ከወጣ በኋላ ግን የአማራ ድርጅት ነኝ እንዲል እንደ ሌሎቹ የአገሪቱ የብሔር ድርጅቶች እንደገና በወያኔ ትዕዛዝ ወደ ብአዴን ማለትም ወደ ብሔረ አማራ ዲሞክራሲያዊ ንቅናቄ እንዲቀየር ሆነ። ለስሙ የኢህአዴን አመራር አባል፣ በተግባር ግን የወያኔ ሴራዎች አረቃቂና ሸራቢ የነበረውና ኢህዴንን ወደ አማራ ድርጅትነት ለመቀየር የሚያስችለውን ረቂቅ ሰነድ የመጀመሪያውን ድራፍት ያቀረበው በረከት ስምዖን ነበር። ያኔ ከመለስ ዜናዊ ቀጥሎ የህወሓት ትልቁ ሰውና የፖሊት ቢሮ አባል የነበረው በተወልደ ወልደ ማርያም በሚመራው የድርጅት ኮሚቴ አባልና ተሰብሳቢ የነበሩት አንጋፋው ፖለቲከኛ አንዳርጋቸው ጽጌ የበረከት ስምዖን የአማራ ማኒፌስቶ የአማራን ሕዝብ በነፍጠኝነትና በትምክህተኝነት በማውገዝ የሚጀምር መሆኑን በመገንዘብ እንዴት የአንድን ሕዝብ የማደራጃ ሰነድ አንድን ሕዝብ በመሳደብ ይጀምራል የሚል ቅሬታቸውን አሰምተው ነበር። የያኔው የአቶ አንዳርጋቸው ቅሬታ የህወሓትም ሰዎች ሳይቀሩ በተለይ ደግሞ ተወልደ ራሱ ስለደገፉት በረከት ሰነዱን አሻሽሎ እንዲያመጣ መመሪያ ተሰጥቶት ነበር። ሆኖም በስብሰባው ላይ ከነበሩት የኢህዴን ሰዎች አንዳቸውም አንድ ቃል አልተነፈሱም። ይህ ያኔ ወያኔ ለራሱ የመጨረሻ ዓላማ ስኬት ሲል የመሰረተው ብሔርን መሰረት ያደረገ አደረጃጀት ነው። እንግዳውስ ለአማራ ሕዝብ መጨፍጨፍ፣ መሰቃየትና ስደት እንዲሁም የአብይ አህመድን ስርዓት ለመገርሰስ ከዳር ያደረሰው ትግል ለመጀመር ምክንያት የሆነው። የኢትዮጵያ ግዛታዊ አንድነትን አደጋ ውስጥ የከተተውም ይህ የወያኔ ዘርን መሰረት ያደረገ አደረጃጀት መሆኑ ከምንጊዜውም በላይ አሁን ጥርት ብሎ ወጥቷል። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ይህን እንደ መንደርደሪያ ካልን ወደ ዛሬ ርዕሳችን ስንመለስ አቶ አንዳርጋቸው ጽጌ ፖለቲካዊው አማራ፣ የአማራ የፖለቲካ ብሔርተኛነት ወይም አማራው የፖለቲካ ሰው ምን ማለት ነው በሚል አንኳር ርዕስ ማጠንጠኛ ለንባብ ያበቁትን ሰፋና ጠለቅ ያለ ትንታኔ ያካተተ ጽሑፋቸውን ነው የምናቀርብላችሁ። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ እያደረጋችሁ ዝግጅታችን እንድትከታተሉ በአክብሮት እንጋብዛለን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ወደ አቶ አንዳርጋቸው ጽሑፍ ከመግባታችን በፊት ግን ለዚህ ጽሑፍ ይዘት መነሻና መንደርደሪያ ይረዳ ዘንድ በቅድሚያ ይህን አጭር ቪዲዮ እንድትከታተሉ እንጋብዛለን።
አንድ ነገር በመሰረቱ በዚህ ስራ አስፈጻሚ ኮሚቴ ውስጥ ገባሁ ማለት፣ በዚህ ክልል ውስጥ ገባሁ ማለት፣ በእኔ እምነት በስራ አስፈጻሚ ኮሚቴ ክልል ወይንም በክልሉ ምክር ቤት ክልል ወይ በዚህ ክልል ነዋሪነቴ ክልል ብቻ የታጠረና የተሸፈነ አመለካከት ይኖረኛል ማለት አይደለም። እንደ ደሴት አይደለሁም። እኔ ለብቻዬ እንደ ግለሰብ አልኖርም። እንደ ስራ አስፈጻሚ ኮሚቴም አልኖርም። እንደ አንድ ክልል ነዋሪም አልኖርም። በዚህ ክልል ውስጥ የተለያዩ የማዕከላዊ መንግስት አካላት የሚሰሩት ስራዎች፣ በዚህ ክልል ውስጥ የተለያዩ ከመንግስት ውጭም ያሉ አካላት የሚሰሩት ስራዎች በክልሉ ህዝብ ላይ የሚሰሩ በመሆናቸው ይመለከተኛል፣ ያገባኛል። ተቆርጦ የሚቀር ነገር አይደለም። ከዚህ አልፎ በአሁኑ ጊዜ በሀገራችን ባለው የፖለቲካ አደረጃጀትና እምነት በአማራነት በአማራው ክልል የሚካሄደው እንቅስቃሴ እኔንም ይመለከተኛል። እዚህ ክልል ያለው የአማራ ህዝብ ህይወት፣ የአማራ ህዝብ ዌልፌር፣ የአማራ ህዝብ መብት ጉዳይ እኔን ይመለከተኛል ነው። ወደዚህ ስራ አስፈጻሚ ኮሚቴም ስመጣ አማራውን ህዝብ የሚወክል ድርጅት ወክዬ በአማራ ህዝብ መካከል እኔንም የሌሎችንም ብሔር ተወላጆች እንዲመርጥ ቀስቅሼ ነው ተመርጬ የመጣሁት ያለው።
ስለዚህ የተቆራረጠና የተበጣጠሰ የአንድ ስራ አስፈጻሚ ኮሚቴ አካል ነኝ ብቻ ብዬ በስራ አስፈጻሚ ኮሚቴ ውስጥ በሚታዩ ድክመቶችና ጥንካሬዎች ክልል ብቻ የሚያስብና የሚኖር ህልውና የለኝም። ስለዚህ አንዱ መሰረታዊ የሆነው ነገር እኔ እንደሚመስለኝ በግምገማውም ላይ ችግር እየፈጠረ የመጣው በኋላም የዚህ አይነት የተዘጋ አመለካከት መኖርና ያለመኖር ጉዳይ ነው የሆነው። ሌላውም ጥያቄ እዚቹ ላይ ተመልሶ መሄድ የሚገባው የኢህዴን ጥያቄ ነው፣ የአማራው ጥያቄ ነው። እሱም እንዴት በየጊዜው develop እያደረገ መጣ የሚል ጥያቄ የቀረበልኝ ያለ፣ እሱንም እዚሁ አስሮ መሄድ አስፈላጊ ነው። እኔ እንግዲህ እዚህ ቤት ውስጥ ለዚህ ነው ደጋግመን ደጋግመን በተለያዩ ድርጅት የመጡ ግለሰቦች በየድርጅቶቻቸው አማካኝነት ተሰብስበው የሚወያዩበት መድረክ አስፈላጊ ይሆናል የምንለው አንዱ ምክንያት ለዚህ ነው። አማራነት ምንድን ነው የሚለውን ጥያቄ በሚገባ ለማስረዳት ከአማሮች ጋር የሚደረግ ውይይት ነው መሆን ያለበት። በጣም አስቸጋሪ ነው እንደሚገባኝ ያለው። ይሄንን እንዴት ወደዚህ ደረጃ ደረስን? ትናንትና ስፋት ባለው መንገድ የምናስብ አይነት ነገር ነው። ለምን ሁልጊዜም በተለይ አማራው ከተሜ intellectual ለምንድን ነው ኢትዮጵያዊ እያለ ሁልጊዜ የሚያስበው፣ በኢትዮጵያ ደረጃ የሚያስበው? ዛሬ ለምንድን ነው አማራነት የሚለው ስሜት ቀስ በቀስ የተጠናከረ እየመጣ ያለው? ምን ችግር አለበት የአማራነት ስሜት የምንለው? እንዴትስ ይገለጻል? ከሌሎቹ ብሔረተኝነት ምን ይለየዋል? እነዚህ ሁሉ ጥያቄዎች አንስተን እንድንቦረቡር ያደረገን በየጊዜው የተጠናከረ እየሄደ ያለ የብሔረተኝነት እንቅስቃሴ በእኛው ላይ ያሳደረው ተጽዕኖ ነው። የዛሬ 2 ዓመት frankly እዚህ መናገር እችላለሁ። በጣም አጠቃላይ ከሆነ ስሜትና የሌሎች የተጨቆኑ ብሔርና ብሔረሰቦች መብት እንዲከበር ከማድረግ ባሻገር ስበላም ስጠጣም ስተኛም ስነሳም አማራነቴን feel እያደረግኩ አልነበረም። ይሄ ለአብዛኛው አማራ አዲስ ክስተት ነው። ይህንን የሚነካ ሰው ስለሌለ ብዙ ግራ የተጋባ ሁኔታ ውስጥ የገባል። አሁን ነው እየተረዳ ነው የመጣ ነው። ስራ እንዲሰራ ከተፈለገ በዚህ ሀገር ውስጥ አንድ ቦታ ላይ ማተኮር ይገባናል። አንድ ህዝብ ላይ ማተኮር ይገባናል። እንደ ድሮ ሁሉንም ቦታ ስላሉ ህዝቦች እያሰብን ስራ ይሰራ። ምክንያቱም ህዝቦች ለራሳችን እናስባለን ብለዋል። ዛሬ የአማራውን ሞግዚትነት አይፈልጉም። በእኔ እምነት በመቶ ሺዎች የሚቆጠሩ ለህዝብ መስዋዕትነት የከፈሉ ዴሞክራቶችን ያፈራው የአማራ ህዝብ ነው ዛሬ ከማንም በታች አሰባሳቢ አጥቶ የቀረው ህዝብ ነው ያለው። እያየሁት የመጣሁት ይሄንን ነው። እና የመንቃት ጉዳይ ነው፣ ከእንቅልፍ የመንቃት ጉዳይ ነው የሆነ ያለው። ስለዚህ የዛሬ 10 ዓመት ለምን አልነበረም የሚል ካለ የዛሬ 10 ዓመት የዚህ አይነት ስሜት ነበረኝ የሚል ሰው ይምጣና ይከራከር። በሂደት ነው የሚፈጠረው። ይሄንን መልክ ማስያዝ፣ ወደ ሌላ ጽንፍ እንዳይሄድ የማድረግ፣ ዴሞክራቲክ የሆነ ባህሪ ማላበስ፣ ከሌሎች ህዝቦች ጋር በቀናነት የተሳሰረ ብሔረተኝነት እንዲሆን ለማድረግ በሚገባ እስከ ዛሬ ድረስ አላየሁም። ማንም የተዘጋጀበት ያሰበበትን ጉዳይ ነው። በየቦታው ብቻ ውዥንብር ነው የምሰማው ያለው። ስለዚህ እንደ አዲስ ዛሬ ቢነሳ ትናንት ባነሳውም የሚገርም አይደለም፣ ግን አልፎታል፣ ወራት አልፏል። ከዚህ ስራ አስፈጻሚ ኮሚቴም አንድ ቀን ወጥቶ ሄዶ ነበረ ጥናት አጠናለሁ ብሎ ሲባል አንደኛውና መሰረታዊ የሆነው ነገር የአማራ ብሔረተኝነት ጥያቄ ላይ ምላሽ ማግኘት አለበት፣ ይህ ጉዳይ ምንድን ነው የሚለውን ጥያቄ የማይበት ነው። እኔ የሚያስቀኝ ነገር አለ ብሔረተኝነት ጥያቄ ላይ ከመጣችሁ በመሰረቱ በተለያየ ቦታ ላይ ያለውን ኃይል፣ የብሔራዊ እንቅስቃሴዎችን የሚመራውን ኃይል እኔንም ጨምራችሁ በአሁን ደረጃ በብሔራዊ በሆነ መልኩ ለአማራው ህዝብ የማስበውን ግለሰብ ወስዳችሁ እዚህ ቤት ውስጥ የተሰበሰብነውን ወይንም ሌላ ቦታ ያለውን ኃይል ብትመለከቱ እርስ በርሳችን በጣም ነው የምንቀራረበው በአመለካከት። ወንዶቻችንን ከወሰድን ሱፍ ለባሾች ነን፣ ከረባት አደራጊዎች ነን፣ ጢማችንን በጅሬት እንላጫለን፣ after shave እንቀባለን፣ ሻወር ነው ቪላ ውስጥ ነው የምንኖረው፣ በመኪናም እንሄዳለን። ይሄ የአማራውንም ድርጅት የሚመራው፣ የትግራውንም ድርጅት የሚመራው፣ የኦሮሞንም ድርጅት የሚመራው፣ የጉራጌውንም ድርጅት የሚመራው አካል የሚጠቀምበት መንገድ ነው። የተማረበት ትምህርት ቤት፣ የተማረው የትምህርት አይነት፣ ያለው አመለካከትም ተመሳሳይነት አለው። በመሰረቱ ከታየ እርስ በርሱ የሚቀራረበው ነገር ይበልጣል ለኔ ከራሱ ገበሬ ጋር ከሚቀራረበው የበለጠ። በእኔ እምነት የአማራው አርሶ አደር ከኦሮሞ አርሶ አደር ጋር የበለጠ ቅርበት አለው።
በታሪክ ወደ ኋላ ተመልሼ ስለ አማራ የፖለቲካ ብሔርተኛነት ማንሳት ለምን እንደፈለግኩና ይህ ጉዳይ ዛሬ የአማራ ሕዝብ ስለ ሕልውናው መከበር ለሚያደርገው ትግል ምን ትርጉም እንዳለው ምክንያቶቼን በዚህ ጽሑፍ ባጭሩ አቀርባለሁ። ባጭሩ ያልኩት ጉዳዩ መጽሐፍ የሚያጽፍ እንደሆነ ስለማውቅ ነው። አንድ፣ ፖለቲካዊው አማራ፣ የአማራ የፖለቲካ ብሔርተኛነት ወይም አማራው የፖለቲካ ሰው፣ በእንግሊዝኛ The Political Amhara፣ ለአማራ አዲስ ክስተት ነው። አማራ በቋንቋ፣ በባህል፣ በታሪክ፣ በትውፊትና በእምነቶች ተመሳሳይነት ላይ የተመሰረተ የጋራ ማንነት ስሜት በተወሰነ ደረጃ ነበረው ማለት ከሐቅ የራቀ ጉዳይ ማንሳት አይሆንም። ሆኖም ግን አማራነትን የጋራ የፖለቲካ ንቃተ ህሊና ማደራጃና የጋራ የፖለቲካ መሰብሰቢያ ማድረግ የተጀመረው ወያኔ ወደ ስልጣን ከመጣ በኋላ ነው። ወያኔ ወደ ስልጣን ከመምጣቱ በፊት በነበሩ ዘመናት ብሔርተኞቹ የአማራ አገዛዝ፣ የአማራ ጭቆናና ብዝበዛ ብለው የፈረጇቸው ዘመናት የአማራም የግራ ፖለቲካ ልሂቃን እኔንም ጨምሮ በጨቅላ ዕድሜና አእምሮ ከብሔርተኞቹ ጋር የከነፍንባቸው አመለካከቶች በደንብ ሲፈተሹ አማርኛ በታሪክ አጋጣሚ አገራዊ ቋንቋ ከመሆኑ ውጭ ልብ ወለድ ድርሰቶች እንደነበሩ ገሃድ ሆኗል። በአማራ ብሔራዊ የማንነት ንቃተ ህሊና ላይ የተገነባ የአማራን ልሂቅና ሕዝብ ያካተተ ፖለቲካ ስርዓት ሆነ አገዛዝ በኢትዮጵያ ታሪክ እንዳልነበረ ይታወቃል። የሀገር ግንባታው ጥረት ዘውግ ዘለል እንጂ በአማራ ዘውግ ዙሪያ የሚያጠነጥን አልነበረም። ከዚህ በተቃራኒው ግን ብሔርን የፖለቲካ ማደራጃ፣ ግዛት የማስፋፊያ፣ ስልጣን የመያዣ፣ ሀብት የመሰብሰቢያ አድርጎ መንቀሳቀስ የተጀመረው ወያኔና ኦነግ የሚባሉ ድርጅቶች ብቅ ካሉ በኋላ እንደሆነ በበርካታ ተጨባጭ መረጃዎች አስደግፎ ማቅረብ ይቻላል። ራሱ ፖለቲካ የሚለው ጽንሰ ሐሳብ ዘመን ጠብቆ ከዘመናዊነት ጋር የሚመጣ መሆኑንም ግምት ውስጥ ስናስገባ ፖለቲካ ባልነበረበት ኢትዮጵያን በመሰለ ባህላዊና ትውፊታዊ ማኅበራዊ አደረጃጀቶች ለዘመናት ተንሰራፍተው በቆዩባት አገር ውስጥ በአማራ የፖለቲካ ንቃተ ህሊና የተሠራ አገርና የተገነባ አገዛዝ ነበረ ማለት መውጣት ወደማይቻልበት ምሁራዊ የፈተና ገደል ውስጥ የሚጨምር መሆኑ መታወቅ አለበት። ቀደም ብዬ እንዳነሳሁት ወያኔ ወደ ሥልጣን ከመጣ በኋላም ቢሆን አማራዊ ማንነትን ለፖለቲካ መሰብሰቢያነት መሳሪያ ለማድረግ የተደረገው ሙከራ አማራን በጠላትነት ፈርጀው ጥላቻን የፖለቲካ መሰባሰቢያ አድርገው እንደተነሱ እንደ ሌሎች ብሔርተኞች ቀላል አልነበረም። ብዙ ውጣ ውረድና ፈተና የበዛበት ነበር። ባለንበት ወቅት ፈተናው ቀለል ያለ ቢመስልም ሙሉ በሙሉ ተሻግረነዋል ማለት አንችልም። ከእነዚህ ፈተናዎች አንዱ ሁሌም የፖለቲካ ኃላፊነት በሚወስደው ልሂቅ በኩል አማራነትን የፖለቲካ መሰባሰቢያ ለማድረግ ባለመፈለግ ይታይ የነበረው ዳተኝነት እንደነበረ ይታወቃል። ዳተኝነቱ የመነጨው ግን ከክፋት አልነበረም። ስለ አማራ ሕዝብ ደንታቢስ ከመሆንም አልነበረም። በአማራነት ንቃተ ሕሊና ላይ የቆመ ፖለቲካዊ አመለካከት ለማውጠንጠን ለልሂቁ መነሻ የሚሆነው ልምድ ወይም ስንቅ ስላልነበረው ነው። የአማራው ልሂቅም ሆነ ሕዝብ የፖለቲካ ንቃተ ሕሊናው የተገነባው አገራዊ ማለትም ኢትዮጵያዊ በሆነ መሠረት ላይ በመሆኑ ነው። አገራዊ ቋንቋው አማርኛ መሆኑንም በአማራ ብሔርተኛነት መነቃቃት ላይ ተጽዕኖ አላሳደርም ማለት አይቻልም። የአማራ ሕዝብ ምንም ከሌሎች ብሔር ሕዝቦች የተለየ ጥቅም ባያገኝበትም በታሪኩ ኢትዮጵያ የሚባልን አገር ለማጽናት ከወረራና ጥቃት ለመከላከል ከፍተኛ መስዋዕትነት የከፈለ ሕዝብ መሆኑም የአማራ ብሔርተኛነትን በመድፈቅ የተጫወተው ሚና አሳንሰን ማየት አንችልም። ሌሎች ብዙ ምክንያቶች መደርደር ይቻላል። የዚህ ጽሑፍ ዓላማ ስላልሆነ ወደዛ አልገባም። እርግጥ ነው አንዳንዶች በአማራነት ለማሰብ ሞክረው ይህ አካሄድ ከወያኔ አካሄድ ምን ልዩነት ይኖረዋል በሚል የተዉት ወይም ለጉዳዩ ትኩረት የነፈጉት እንዳሉ ይታወቃል። አንዳንዶችም ምንም አይነት ውሃ የሚቋጥር ተጨባጭ ምክንያት ሳይኖራቸው የአገሩ ፖለቲካ በአማራነት እንዲያስቡ አስገድዷቸውም በግላቸው በዚህ መንገድ እያሰቡም በአደባባይ ከኖሩበትና በአንድ ወቅት የፖለቲካ ጥርሳቸው ከነቀሉበት የኢትዮጵያዊነት ፖለቲካ ወደ አማራነት ፖለቲካ መሸጋሸግን ውርደት አድርገው የሚያዩ መኖራቸው መታወቅ አለበት። እነዚህ ግለሰቦች የሚሰሩት ስህተት በአማራ ብሔርተኝነት ቅኝት ስለ ፖለቲካ ማሰብ፣ ስለ ኢትዮጵያ ፖለቲካ ማሰብ ማቆም መስሎ ስለሚታያቸው ነው። የአማራ ብሔርተኛነት ስለ ኢትዮጵያ የሚታሰበውን ፖለቲካ የምንመለከትበት አዲስ መነጽር ይዞ መጣ እንጂ ስለ ኢትዮጵያ ፖለቲካ ማሰብን ሊያነውር አልመጣም። እንደዚህ አይነት አመለካከት ያላቸው የአማራ ልሂቃን አሁንም ብዙ መሆናቸውን መጥቀሱ ተገቢ ነው።
ከዚህ በተጨማሪ የተለያዩ ግለሰቦችና ቡድኖች ሌሎችም መከራከሪያዎች ሲያቀርቡ እንደነበር መዘንጋት የለበትም። ፕሮፌሰር አስራት ወልደየስ በአማራነት የመደራጀት እንቅፋቶች ሆነው የታዩዋቸውንና ሆዳም አማሮች የሚል ስም የሰጧቸው ፍጥረቶች ዛሬም እንዳሉ መርሳት የለብንም። እነዚህም ቢሆኑ ቁጥራቸው እየተመናመነ ነው። ይህን ሁሉ ብለንም በአማራነት ስለሚደረግ የፖለቲካ መሰባሰብ ትልቁ ችግር ግን የአማራነት የፖለቲካ ንቃተ ሕሊና አለመኖርና በሚገባ አለመዳበር እንደነበር መግባባት ይኖርብናል። ስለ አማራው የፖለቲካ ሰው አለመኖር ፕሮፌሰር መስፍን ወልደ ማርያም ከመለስ ዜናዊና ከእንድሪያስ እሸቴ ጋር በ1983/84 ዓ.ም. በዛሬው የሪፖርተር ጋዜጣ ባለቤት በአማረ አረጋዊ አማካይነት በኢትዮጵያ ቴሌቪዥን ውይይት ላይ በደንብ ገልጸውት ነበር። ፕሮፌሰሩ ለመለስ ዜናዊ እናንተ የምትሉት አይነት አማራ በአማራነት ተሰብስቦ ሌሎችን የጨቆነ ወይም የበዘበዘ ማለታቸው ነው። እናንተ የምትሉት አይነት አማራ የሚባል ሕዝብ የለም ሲሉ ባህላዊና ማኅበረሰባዊ ሃይማኖታዊ አማራ የለም ማለታቸው አልነበረም። ፕሮፌሰሩ ከዚህ ንግግራቸው ጋር አያይዘው እናንተ አሁን በምትሄዱበት መንገድ ከቀጠላችሁ በአማራነቱ የሚሰባሰብ አማራ መፍጠር ቀላል ነው ብለው ተናግረው ነበር። መፍጠር ቀላል ነው ያሉት የአማራ ሕዝብን አልነበረም። አማራዊ ማንነትን የፖለቲካ መሠረቱ ያደረገ ሕዝብ ማለታቸው ነበር። የፕሮፌሰር መስፍን ንግግር ከላይ ቃል በቃል ያቀረብኩት ባይሆንም የንግግራቸው ጭብጥ ግን ከዚህ ውጭ ትርጉም የሚሰጠው አልነበረም። ሆኖም ግን ይህ አባባላቸውን ከማዕቀፍ ውጭ ወስዶ ፕሮፌሰሩ አማራ የሚባል ሕዝብ የለም አሉ የሚል የሐሰት ትርክት ፈጥሮ ያብጠለጠላቸው አማራን በጠላትነት ፈርጆ ለስቃይ የዳረገው ወያኔና የወያኔ ምስለኔ የነበረው ኢህዴን የሚባለው የሆዳም አማሮች ስብስብ መሪዎችና ካድሬዎች ነበሩ። በወያኔ ዘመን ይህን በፕሮፌሰሩ ላይ የተነገረን የሐሰት የወያኔ ብአዴን ትርክት ሲጋቱ ያደጉ ወጣት የአማራ ምሁራንም ይህንኑ ትርክት ተቀብለው ፕሮፌሰሩን አማራ የለም ብለዋል እያሉ ሲያወግዟቸው መስማት የተለመደ ሆነ። ፕሮፌሰሩን በተመለከተ የወያኔ ኢህዴን ዓላማ ለስልጣን እውነትን በድፍረት በመናገር የሚታወቁትን ትልቅ የአደባባይ ምሁር ተጽዕኖ ፈጣሪነታቸውን ማዳከም ነበር። ነገር ግን ፕሮፌሰር መስፍን የተናገሩት ነገር እውነት እንደነበር ዛሬ ታሪክ መስክሮታል። ፕሮፌሰሩ ለመለስ ዜናዊ የአማራን ሕዝብ ማሳደድ፣ መግደል፣ ማሰይጠንና ማግለል ከቀጠላችሁበት አማራነትን የፖለቲካ መሰባሰቢያ ያደረገ የፖለቲካ ማኅበረሰብ መፍጠር ቀላል ነው ብለውት ነበር። ዛሬ በአገር ውስጥም ሆነ ከአገር ውጭ የአማራን ሕዝብ ሕልውና የማስከበር ትግሉ ዝም ብሎ አየር ላይ የቆመ አይደለም። በአማራ ማንነት ወይም ብሔርተኝነት ዙሪያ የሚያጠነጥንና ያደገ የፖለቲካ ንቃተ ሕሊና የተላበሰ ንቅናቄ ነው። ወያኔዎች፣ ኦነጎችና ሌሎችም አክራሪ ብሔርተኞች የአማራን ሕዝብ በጠላትነት ፈርጀው የፖለቲካ መሰባሰቢያና ማደራጃ ሲያደርጉ፣ በዚህ መንገድ የዘመቱበት አማራ አንድ ቀን እሱም በራሱ ብሔርተኝነት ዙሪያ ተሰባስቦ የህልውና ትግል ሲጀምር ምን ሁኔታ ሊፈጠር ይችላል ብለው አስቀድመው ያሰቡበት ጉዳይ አልነበረም። ለእነዚህ አክራሪ ብሔርተኛ ድርጅቶች ቀላሉ የፖለቲካ መቀስቀሻና ማደራጃ መሳሪያ የአማራን ሕዝብ በጭራቅነት ፈርጆ ጭራቁ እንዳይበላህ ከእኛ ጉያ ስር ተወሸቅ በማለት ሕዝብን ማነሳሳት ብቻ ነበር። የትም ፍጪው ዱቄቱን አምጪው የብሔርተኞቹ ፖለቲካ ወደፊት የሚያስከትለውን መዘዝ ካሁኑ መናገር ባይቻልም፣ እነዚህ ብሔርተኞች ከዚህ ቀደም አስበውት የማያውቁት የአማራ ብሔርተኝነት መጠናከር ውዥንብር ውስጥ የጨመራቸው ይመስላል። ትኩስ ድንች ነው የሆነባቸው። እንዴት እንደሚይዙት ወደፊት የምናየው ይሆናል። ዛሬ የኢትዮጵያ ፖለቲካ እውነታ የአማራ ብሔርተኛነትን በቸልተኝነት ማለፍ ከማይቻልበት ደረጃ ላይ ደርሷል። የአማራ ብሔርተኛነት ዛሬ የአብይ አህመድን ጸረ አማራና ጸረ ኢትዮጵያ የሆነ ግፈኛ አገዛዝ ለመገርሰስ በሚደረገው የኢትዮጵያ ሕዝብ ትግል ውስጥ የአንበሳውን ድርሻ የሚጫወተው የፖለቲካ እሳቤ ሆኗል። ይህ ብሔርተኛነት ምን ባህሪያት አሉት? እሴቶቹ ምንድን ናቸው? ራሱን እንዴት ይገልጻል? ከሌሎች በጥላቻ ዙሪያ ከተገነቡ የሌሎች ብሔሮች ብሔርተኛነት በምን ይለያል? ምን አይነት አዲስ የፖለቲካ፣ የማኅበራዊ፣ የኢኮኖሚ፣ የአስተዳደር፣ የሰላምና የብልጽግና ዕድሎችና ፈተናዎች ይዞ ይመጣል?
የአማራ ብሔርተኛነት ለአማራ ሕዝብ በተለይ፣ ለኢትዮጵያ ሕዝብ በአጠቃላይ፣ ከዛም አልፎ ለቀጠናው ሕዝብ ምን ፋይዳ ይኖረዋል? እና ሌሎችም ጥያቄዎች ወደፊት በወጉ መመለስ ያለባቸውና የሚገባቸው መሆኑን አልዘነጋሁም። 2፣ በአማራ ብሔርተኛነት ዙሪያ የተደረጉ የመደራጀት ሙከራዎች። አማራነትን የፖለቲካ መሰባሰቢያ ለማድረግ የተደረጉ የተለያዩ ሙከራዎች ለረጅም ጊዜ የተዳከሙበትና ያልተሳኩበት ዋናው ምክንያት ቀደም ብዬ የገለጽኩት በአማራነት ላይ የቆመ የፖለቲካ ታሪክ ያለው የአማራ ልሂቅና ሕዝብ አለመኖሩ ነው። ከመሰባሰቦች ሁሉ ትልቁ ሙከራ የተደረገው በፕሮፌሰር አስራት ተቋቁሞ የነበረው የመላው አማራ ሕዝብ ድርጅት ማለትም መአህድ ነው። ይህ ድርጅት የተቋቋመው ወያኔ ስልጣን ከያዘ በኋላ በተለይ በደቡብ፣ በደቡብ ምዕራብና ደቡብ ምስራቅ የኢትዮጵያ ግዛቶች ውስጥ አማራዎችን በማንነታቸው እየለዩ አስከፊ ጭፍጨፋዎችን የሚፈጽሙ የተለያዩ የብሔር ድርጅቶች የኦሮሞ ነጻነት ግንባርን ጨምሮ መጠናከራቸው ነው። በዚህ ላይ የወያኔ መንግሥት ይህን ጭፍጨፋ በመለስ ዜናዊ አባባል ነጻነቱን በአማራ ተገፎ የነበረ ሕዝብ መብቱ ሲያገኝ ሊፈጽመው የሚችለው ስህተት ነው በሚል ቧልት የአማራን ሕዝብ እልቂት ለማስቆም እጁን እንደማያነሳ ግልጽ ባደረገበት ወቅት ነበር። የአማራ ወኪል ነን የሚሉትም የኢህዴኑ ታምራት ላይኔ ጓደኞቹ በተለያዩ የአገሪቱ ግዛቶች እየተዘዋወሩ ጭቁን ያሏቸውን ብሔሮች ጊዜው ያንተ ነው፣ ነፍጠኛውን ማንነትህን አሳየው በሚል ቅስቀሳ የሚያደርጉበት ወቅት ነበር። መአህድ ለጭፍጨፋው መከታ የሚሆን ተቋም መፍጠር ቀዳሚ አጀንዳው ስለነበር አማራነትና ፖለቲካን በሚገባ ያሰቡበት ጉዳይ አልነበረም። መስራቹም ፕሮፌሰር አስራት የሕክምና እንጂ የፖለቲካ ሊቅ ስላልነበሩ ስለ ድርጅቱ የፖለቲካ ቁመና ብዙ ባይጨነቁ የሚገርም አልነበረም። መአህድ ሲጀመር ከፖለቲካ ድርጅትነት ይልቅ የሰብአዊ መብት ተሟጋች ድርጅትነት ባህሪያቱ ያየሉበት እንደነበር አስታውሳለሁ። የሆነውም ይህ ነው። የመላው የአማራ ሕዝብ ድርጅት ማለትም መአህድ በዘር የፖለቲካ አደረጃጀት ውስጥ ያልታቀፈውን ሁሉንም ኢትዮጵያዊ ያቅፋል የሚል አስተሳሰብ በመያዙ ድርጅቱ በተመሰረተበት ወቅት በኢትዮጵያ ውስጥ በብሔር መደራጀት እንዳይችሉ የሆኑትን ወይንም በኢትዮጵያዊነታቸው መደራጀት የሚፈልጉት የተለያዩ ብሔር ሰዎችን ያቀፈ ድርጅት ለመሆን በቅቶ ነበር። እንዲህ አይነት ግራ የሚያጋባ አደረጃጀት የመጣው የአማራ የፖለቲካ ሐሳቤ በራሱ በአማራ ልሂቅም ሆነ በሌሎች ኢትዮጵያውያን ዓይን ከኢትዮጵያዊነት ውጭ ሌላ ምንም ሊሆን አይችልም የሚል በመሆኑ ነው። ይህ እሳቤ ገዢ አመለካከት በነበረበት ዘመን አማራዊ ማንነትን አንስቶ የአማራ ሕዝብ በቅድሚያ ማንነቱን ከጥቃት መከላከል የሚችልበት በማንነቱ ዙሪያ የተመሠረተ ድርጅት ያስፈልገዋል የሚል አጀንዳ መግፋት እጅግ ከባድ ነበር። በ1985 ዓ.ም. የአማራ ሕዝብ ከየት ወዴት በሚል ርዕስ ባሳተምኩት ጽሑፍ ላይ ይህን የፖለቲካ ጥራት ያልነበረውን አጠቃላይ የአማራ አደረጃጀት በተመለከተ እንዲህ ብዬ ነበር። እስካለንበት ወቅት በይፋ የአማራውን ሕዝብ እንወክላለን ያሉ ሁለት ድርጅቶች አሉ። አንዱ ኢህዴን ማለትም የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ፣ ሌላው መአህድ ማለትም የመላው አማራ ሕዝብ ድርጅት ናቸው። እነዚህ ድርጅቶች የአማራውን ሕዝብ ለምንና እንዴት እንደሚወክሉ ያቀረቧቸው ጥናቶች፣ ፕሮግራሞች፣ የሚያደርጓቸው ተግባራዊ እንቅስቃሴዎች እንደ ሌሎች የብሔር ድርጅቶች በግልጽ የሚታይ ባለመሆኑ በድርጅቶቹ ላይ ለጊዜው አስተያየት ከመስጠት ተቆጥበናል። በተለይ በአሁኑ ጊዜ የአማራው ሕዝብ በተለይ ምሁሩ በአማራነትና በብሔርተኛነት ጥያቄዎች ላይ ያሉትን ችግሮች በስፋት ተወያይቶ ወደ አንድ የጠራ አመለካከት ባልመጣበት ወቅት በእነዚህ ድርጅቶች ላይ አስቀድመን አስተያየት ማሳረፍ አፍራሽ ሚና መጫወት ይሆናል የሚል እምነት አለን። በወቅቱ እንደሚታወቀው ኢህዴን የሚባለው ድርጅት ማለትም የኢትዮጵያ ሕዝብ አብዮታዊ ንቅናቄ የሚል ስም ይዞ የአማራ ድርጅት ነኝ እንዲል የወያኔን መመሪያ ተቀብሎ የሚንቀሳቀስበት ወቅት ነበር። የሚያስተዳድረውም ክልል የአማራን ክልል ነበር። ኢህዴን እንደ ሌሎች የአገሪቱ የብሔር ድርጅቶች እንደገና በወያኔ ትዕዛዝ ወደ ብአዴን ማለትም ብሔረ አማራ ዲሞክራሲያዊ ንቅናቄ የተቀየረው ከተወሰነ ዓመታት በኋላ ነበር። በኢህዴን ውስጥ በፖለቲካ ጉዳዮች ኃላፊነቱ የተነሳ ኢህዴንን ወደ አማራ ድርጅትነት ለመቀየር ሲታሰብ መዘጋጀት የነበረበትን ማኒፌስቶ የጻፈውም በረከት ስምዖን ነበር። ብአዴን ሲመሰረት እኔ ከኢህአዴግ ጋር የነበረኝ ግንኙነት ተበጥሶ ቀድሞ ወደ ነበርኩበት እንግሊዝ አገር ተመልሼ ነበር። ቢሆንም በረከት ኢህዴንን ወደ አማራ ድርጅትነት ለመቀየር የሚያስችለውን ረቂቅ ሰነድ የመጀመሪያውን ድራፍት ሲያቀርብ በተወልደ ወልደ ማርያም፣ ከመለስ ዜናዊ ቀጥሎ የህወሓት ትልቁ ሰውና የፖሊት ቢሮ አባል የነበረው፣ በተወልደ በሚመራው የድርጅት ኮሚቴ አባልና ተሰብሳቢ ነበርኩ። የበረከት ስምዖን የአማራ ማኒፌስቶ የአማራን ሕዝብ በነፍጠኛነትና በትምክህተኛነት በማውገዝ የሚጀምር መሆኑን በመገንዘቤ፣ እንዴት የአንድን ሕዝብ የማደራጃ ሰነድ አንድን ሕዝብ በመስደብ ይጀመራል የሚል ቅሬታዬን አሰማሁ። ቅሬታዬን የህወሓትም ሰዎች በተለይ ደግሞ ተወልደ ራሱ ደግፎት በረከት ሰነዱን አሻሽሎ እንዲመጣ መመሪያ ተሰጠው። በስብሰባው ላይ ከነበሩት የኢህዴን ሰዎች አንዳቸውም አንድም ቃል አልተነፈሱም። በረከት የጻፈውን የሚያምኑበት ስለሆነ መስሎኛል። ከተወሰነ ጊዜ በኋላ በተመሳሳይ ስብሰባ ላይ የሰነዱን መጥፋት አስመልክቼ ያ የአማራ ድርጅት መመስረቻ ማኒፌስቶ የት ደረሰ የሚል ጥያቄ ለበረከት አቀረብኩ። ጉዳዩ ነፍሱን ያስጨነቀችው በረከት የሰጠው ምላሽ እጅግ የሚያስገርም ነበር። እኔ የአቅሜን ሞክሬያለሁ፣ እናንተ አማሮች ሞክሩት በማለት አማራ ባለመሆኑ የአማራ ማኒፌስቶ ለመጻፍ የተቸገረ መሆኑን ተናገረ። በረከት ይህም ብሎም ለረጅም ዓመታት የአማራው ድርጅት ተብየው የብአዴን የፖሊት ቢሮ አባል ሆኖ እስከ መጨረሻው ቀጥሏል። ከኤርትራውያን ቤተሰቦች ጎንደር ላይ ተወልዶ ያደገው በረከት ስምዖን፣ ወንድሙ የኢህአፓ አባል ሆኖ የተሰዋው በረከት ስምዖን ኤርትራ የሚባል ብሔር ባልነበረበት የወያኔዋ ኢትዮጵያ ቀድሞ የነበረበትን ኢህአዴግን ወደ አማራ ድርጅት እንዲቀየር የተወሰነው ውሳኔ ተከትሎ በአማራ ድርጅት ውስጥ መቀጠሉ አያስገርምም። በረከት ዛሬ በሕይወት አለ። ስለ ማኒፌስቶው ያነሳሁትን ጉዳይ የሚክደው አይመስለኝም። እዚህ ላይ ቁም ነገሩ በረከት ሳይሆን የአማራ ብሔርተኛነት ያለፈባቸውን አስገራሚ ምዕራፎች የሚያሳይ መሆኑ ነው። በተመሳሳይም በአማራ የፖለቲካ ብሔርተኛነት ጉዳይ ላይ ጥርት ያለ የፖለቲካ አቋም ያልነበረው፣ በአማራ መጨፍጨፍ ቁጭት በፕሮፌሰር አስራት ወልደየስ የተቋቋመው ድርጅት ራሱን ከመላው አማራ ሕዝብ ድርጅትነት ወደ መላው የኢትዮጵያ ሕዝብ ድርጅትነት ማለትም መኢህድ ለመቀየር ብዙ ዓመታት አልፈጀበትም። ለምን ይህ እንደሆነ ዝርዝርና በርካታ ምክንያቶች ሊኖሩ እንደሚችሉ ቢገመትም፣ በአማራ ልሂቅ ዘንድ በአማራ ማንነት ላይ የቆመ የፖለቲካ ንቃተ ሕሊና አለመኖር ዋናው ምክንያት መሆኑ መጠራጠር አይኖርብንም። ፈተናው ቀላል እንዳልነበረ፣ ሆኖም ግን ይህን ፈተና ማለፍ እንደሚገባን በማመን ቀደም ብዬ በጠቀስኩት የአማራ ሕዝብ ከየት ወዴት በሚለው መጽሐፍ ላይ ደግሜና ደጋግሜ በሚከተለው መልኩ ገልጨው ነበር። መጪውን የታሪክ ጉዞ ከምኞት ውጭ ለማየት ከፈለግን ዛሬ ያለንበትን እውነታ ከስሜትና ከጠባብ ፍላጎት ነፃ ሆነን በአግባቡ ማንበብ ይኖርብናል። በሀገራችን ይህ እውነታ ብሔርና ብሔረሰብን መሠረት ያደረገ የሕዝቦች የድርጅቶች እንቅስቃሴዎች የሚታይበት እውነታ ነው። ይህ እውነታ ያለፈን ታሪክ፣ የአውሮፓ ማኅበረሰብን የአንድነት ጉዞ፣ የዓለምን መጥበብ የመሳሰሉትን ጉዳዮች በማንሳት የማንሸፍነው እውነታ ነው። በተለያዩ ምክንያቶች ይህንን እውነታ ለመቀበል ችግር የገጠመን ከማንም በላይ እኛን አማሮቹን ነው። በዚህ ግን መቀጠል እንደማንችል ግልጽ እየሆነ የመጣ ይመስላል። እንቀጥልም ከተባለ ይህ ድርጊታችን በአጠቃላይ በኢትዮጵያ ሕዝቦች በተለይም በአማራው ሕዝብ ሕይወት ላይ የከፋ መዘዝ የሚያመጣ ይሆናል። የአማራው ሕዝብ ጠንካራ ብሔራዊ ማንነቱን አዳብሮ በዚህ ብሔርተኛነት ዙሪያ ተሰባስቦ ለታላላቅ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ክንዋኔዎች ራሱን በፍጥነት ማዘጋጀት ካልቻለ ይህ ሕዝብ በሚሊዮኖች በረሃብ የሚረግፍበት፣ በሚሊዮኖች የሚሰደድበት፣ እንደ ሕዝብ ክብሩ፣ ነጻነቱና ሕልውናው ከማይጠበቅበት ሁኔታ ውስጥ እንደሚገባ መጠራጠር አይኖርብንም። እንደገናም በዚህ ጉዳይ ላይ ዳግም በመመለስ ባለንበት ሁኔታ የአማራ ዲሞክራሲያዊ ኃይሎች ጊዜ የማይሽረውን አኩሪ ሕዝባዊ ታሪካቸውን አቅበው የአማራውን ሕዝብ የመብትና የነጻነት ባለቤት፣ የሰላምና የብልጽግና ጌታ ለማድረግ በዋነኛነት በመስራት ብቻ ነው ከአማራውም ሕዝብ ሆነ ከተቀሩት የኢትዮጵያ ሕዝቦች የሚጠበቅባቸውን ግዴታ መወጣት የሚችሉት። ይህን አዲስ እውነታ አለማጤን እምነትን በተግባር ለመተርጎም በሚያስችል ከወሬ ከማያልፍ የተበተነ ተራ የፍትህ፣ የዲሞክራሲ፣ የእኩልነትና የአንድነት ቱልቱላ ሆኖ አየር ላይ መቅረቱን ያስከትላል። ከዚህ በላይ በአንድ ዘመን ተራራ የሚያነቃንቅ ጽኑ ሕዝባዊ እምነት የነበራቸው ዲሞክራቶችን ያፈራው የአማራ ሕዝብ ዛሬ የሁላችንንም ዕውቀት፣ ጉልበትና መስዋዕትነት በሚጠይቅበት ወቅት የተለያዩ ምክንያቶች እያቀረብን በምኞት ፈረስ እየጋለብን ከዳር ቆመን ብናየው ድርጊታችን በታሪክ ፊት የሚያስወቅሰን ይሆናል። የአማራውንም ሆነ ሌሎችንም የኢትዮጵያ ሕዝቦች የቀን ጅቦች ሲሳይ ማድረጋችን አይቀርም። እንደገናም በዚች ትንሽ መጣጥፍ ውስጥ በቅርቡ ያየነው በመቶ ሺዎች የአማራውን የመገደል፣ በሚሊዮኖች ከተለያዩ የአገሪቱ ግዛቶች አዲስ አበባን ጨምሮ የመፈናቀል ዘመን መምጣትን በሚያመለክት መልኩ ይህ ተጽፎ ነበር። እውነት ነው፣ ይህ አማራነት የምንለው ነገር ለብዙዎቻችን አዲስ ክስተት ነው። የአማራ ምሁር በደመና ላይ ሕንፃ ሰርቶ ወደ ምድረ አማራ አልወርድ ማለቱ በአማራው ሕዝብ ሕይወት ላይ ጉዳት ማድረሱ አይቀርም። የአማራው ሕዝብ የትናንቱ ድህነት፣ በሽታና ረሃብ ዛሬም አልተለየውም። ሁላችንም በውስጣችን እየተጫረች ያለችውን የአማራነት የስሜት ብልጭታ ወደ ውጋጋን ቀይረን በሕዝባችን መካከል ያለውን ኢኮኖሚያዊና ማኅበራዊ ችግር መፍታት ግዴታችን ነው። ታሪክ በምኞት በዘፈቀደ አይሰራም። ያለንበትን እውነታ በደንብ ለመረመረ የነገ ቤታችን፣ የሕዝባችን ተስፋ ዛሬ በረሃ እየበላቸው፣ ዝናብ እያጠባቸው በመራቆት ላይ ያሉት የአማራ ተራሮች ላይ ነው። የነገ ማረፊያችን ዛሬ እንደ ባይተዋር የምናየው የዛ የቆፈናም፣ የደበሎ ለባሽ፣ የዛ የሰው አክባሪው፣ የእንግዳ አስተናጋጁ የአማራ አርሶ አደር መንደር ነው። የተከበራችሁ የቀንደል ቲዩብ ተከታታዮች፣ እስካሁን ስትከታተሉት የቆያችሁት አቶ አንዳርጋቸው ጽጌ ፖለቲካዊው አማራ፣ የአማራ የፖለቲካ ብሔርተኛነት ወይም አማራው የፖለቲካ ሰው በሚል አንኳር ርዕስ ማጠንጠኛ ለንባብ ያበቁትን ሰፋና ጠለቅ ያለ ትንታኔ ያካተተ ጽሑፋቸውን ነበር። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ ማድረጋችሁን አትርሱ በማለት የዛሬ ዝግጅታችንን በዚህ እንቋጫለን። ሰላም ጤና ይስጥልን።
ብዓቕልን